በሩን ስንት ገዛሽው? በስንት አስገጠምሽ? አጥሩን በግንብ ለማሳጠር ስንት ፈጀብሽ? ሙሉ ቤቱን ግቢውን የፈጀብሽን ወጪ ንገሩኝ ላላችሁኝ አጭር ቪዲዮ ቲክቶክ ላይ ፖስቼ ነበረ። እባክሽን ወጪሽን እስኪ ንገሪን፣ በሩ ስንት ፈጀብሽ ምናምን ላላችሁኝ ሙሉ ዝርዝሩን አሁን በዩቲዩብ ቪዲዮ ሰራላችኋለሁ፣ ነግራችኋለሁ። ውድ ተመልካቾቼ ይህ የመሲ ስደተኛዋ ዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ እንኳን በሰላም ቆያችሁኝ። ወዳችኋለሁ፣ አመሰግናለሁ ስለምታበረታቱኝ። ከምንምና ከማንም በላይ እግዚአብሔር ሊመሰገን ይገባል። ባለውለታዬ ባለውለታዬ ከአመድ ያነሳኝ ከትቢያ ተጥዬ ተመስገን ጌታዬ። ይህ ቤት የእግዚአብሔር ነው፣ የኔ አይደለም። አንዳችም በእኔ የሆነ የለም። እግዚአብሔር ስለረዳኝ በእድሜ ላይ እድሜ ጨምሮልኝ በጤና ስላቆየኝ ነው ሰርቼ በሰው ሀገር ጥበቃው ምሕረቱ ቸርነቱ በዝቶልኝ ጤና ስለሰጠኝ ነው ያገኘሁት። ከማንም በላይ እግዚአብሔርን አመሰግናለሁ። ቤት እግዚአብሔር ነው፣ ሁሉ ነገር እግዚአብሔር ነው። አንዳችም በእኔ የሆነ የለም። በመቀጠል ቤተሰቦቼን አመሰግናለሁ። ከጎኔ የሆነው ለሚያበረታቱኝ ከኔ ምንም ሳይፈልጉ እነሱ በጎደለብኝ እየሞሉልኝ እያበረታቱኝ በጣም ነው የምወዳቸው ቤተሰቦቼ። እንግዲህ ውድ አድማጭ ተመልካቾቼ፣ የመሲ ስደተኛዋ ዩቲዩብ ተከታታዮቼ፣ ውድ ኤርትራውያንና ኢትዮጵያውያን እስከ መጨረሻው አብራችሁኝ ሁኑ። ያለውን ነገር እነግራችኋለሁ። ምናልባት ቪዲዮ ከረዘመ ቁጥር 2 ብዬ ቀጣይ ቪዲዮ አሁን ያለውን እነግራችኋለሁ። አሁን ለጊዜው ቤቱን እንግዲህ ያሰራሁት በቦሎኬት ነው። በቦሎኬት ሳሰራ መሰረቱን ብቻ ለማውጣት ማለት ነው። እግዚአብሔርን ነው የምላችሁ። ቤት መስራት በጣም ከባድ ነው ከምነግራችሁ በላይ፣ በቃል ከምነግራችሁ በላይ ማለት ነው። እና እውነቴን ነው የምላችሁ። ምንድን ነው የሚባለው? ቤት የሚሰራና ምን እንቅልፍ የለውም ነው ምንድን ነው? ብቻ የሆነ ተረት አለ። ተረቱን እናንተ ሙሉበትና እርግጥ ነው ልክ እንደ ዋጋ እንደሚያስከፍለው ደግሞ ኢትዮጵያ ላይ ቤት በጣም ያስፈልጋል። መጠለያ ነው ከምንም በላይ የሚያስፈልገው። ቤት ተከራይቶ ልንኑር ብትሉ በጣም ውድ ነው። አሁን የራስን የሚያክል ነገር የለም። እግዚአብሔር ቢረዳና ለሁሉም ቢመቻች ማንም የሚጠላ የለም። እኔ ደግሞ እግዚአብሔር ስለረዳኝ አመሰግናለሁ። እኔም የረዳኝ እግዚአብሔር እናንተንም ይርዳችሁ እላለሁ። ሌላው መሰረቱን ሳወጣ ወደ 300,000 ነው፣ 350,000 ብር በአጠቃላይ ይሆናል መሰረቱን ብቻ ሳወጣ መሬቱ ማለት ነው። ከዛ በኋላ ይሄንን ቤት የምታዩትን ማለት ነው እያያችሁ ያላችሁትን እስካሁን አሁን ይሄንን እስከሚያክል ድረስ ቢያንስ 1 ሚሊየን ብር ጨርሼበታለሁ ማለት ነው በዚህ ቤት ብቻ አሁን በፎቶ ላይ እንደምታዩት። እንደገና ደግሞ ቤቱ ቦሎኬቱ፣ ሲሚንቶ በነገራችን ላይ ይሄንን ቤት እኔ ከሰራሁት ቢያንስ ከ2 ዓመት በፊት ነው። አሁን ላይ ያለውን ዋጋ በጣም ከባድ ነው፣ በጣም ማለት ነው። አሁን ልስራ ብትሉ በጣም ዋጋ ያስከፍላል። ሁሉ ነገር ውድ ነው፣ ገብቷችኋል። ግን አሁን ያለበትን አሳያችኋለሁ። እንግዲህ አጥሩን የምታዩት አጥር ተጀምሮ በአንድ በኩል የተጀመረ በአንድ በኩል መሰረቱ ያልወጣለት ነው። በአጠቃላይ ይሄንን አጥር ከጎን ከዛም ከዚህም እስከማሳጥር ድረስ ሙሉ የፈጀብኝ ማለት ነው 500,000 ብር ፈጅቶብኛል። አጥሩ ብቻውን ማለት ነው። አጥሩ ብቻውን 500,000 ብር ፈጅቶብኛል። ታያላችሁ እስከ መጨረሻው። ቤተሰቦቼን በጣም ነው የማመሰግነው። እነዚህ የምታዩዋቸው ወንድሞቼ ናቸው። በጣም ነው የሚያግዙኝ። የሚገርማችሁ ነገር ማለት ነው ውሃ እንኳን ሲጠፋ በጀሪካን ውሃ እያመጡ ነው ብሎኬቱን ውሃ የሚያጠጡ። ብሎኬት ውሃ ካልጠጣ ፀሐይ ከመታው ይፈረፈራል፣ ይወርቃል እና ይፈርሳል ማለት ነው። እነሱ ግን ብዙ ዋጋ ከፍለውልኛል። በጣም ነው የማመሰግነው ወንድሞቼ፣ እህቶቼ። ከምንም እና ከማንም በላይ ደግሞ እናቴ ብዙ ዋጋ ለእኔ ከፍላልኛለች። እግዚአብሔር ነው የምላችሁ። በጣም የሚያምር ቤት ባየሽ ቁጥር ወይኔ ልጄ መቼ ነው መታ እንደዚህ አይነት ቤት ውስጥ የምትኖረው ትላለች። እና ውሃ ሲጠፋ እሷ ራሱ በጀሪካን በጀርባ ውሃ ተሸክማ ነው ብሎኬቱን ውሃ የምታጠጣው። እዚህ ጋር የምታዩት ወንድሜ ውሃ እያጠጣ ነው።
በአንድ በኩል እንግዲህ ተሰርቷል እንደምታዩት፣ በአንድ በኩል ደግሞ ይሄ ነው አጥሩ ማለት ነው። በጣም ትልቅ ነው ግቢው፣ በጣም ረጅም ነው። መሬቱ 500 ካሬ ሜትር ነው። Almost ከ500 ካሬ ሜትር በላይ ነው መሬቱ። በነገራችን ላይ አሁን እንደምታዩት አይደለም። ግማሹ ደግሞ ሌላ ለቢዝነስ ብዬ ሌላ ነገር ሰርቼበታለሁ። እሱንም በቀጣይ ቪዲዮ ይዤላችሁ መጥቻለሁ፣ ይዤላችሁ እመጣለሁ ማለት ነው። እና እንግዲህ ቆይ እያያችሁ እያያችሁ፣ በነገራችን ላይ በመሀል ቪዲዮዎቹን እየቆራረጥኩ ነው እንጂ በጣም ረጅም ስለሆነ ቪዲዮ እንዳይረዝም ብዬ ነው። ይሄ እዚህ ጋር የምታዩት ቀጥሎ ደግሞ በዛኛው ተጨርሶ ምናምን ምናምን ታዩታላችሁ ማለት ነው ውዶችዬ። እና ቤቱ ክፍሉ 10 ክፍል ነው። መኝታ ክፍል እና ሳሎን፣ እቃ ቤት፣ ሽንት ቤት አንድ ላይ ለራሴ ብዬ ነው የሰራሁት። ሽንት ቤት፣ ሳሎን፣ እቃ ቤት፣ መኝታ ቤት አንድ ላይ የተሰራ ነው። እንደገና ደግሞ ለማከራየት ብዬ ሳሎንና መኝታ ቤት፣ እንደገና ደግሞ ሶስት ሰርቪሶች፣ እንደገና ደግሞ ሽንት ቤት፣ እንደዛ ነው ቤቱ ማለት ነው። አጠቃላይ 10 ክፍል ነው የሚሆነው። እዚህ ጋር የምታዩዋት እናቴ ናት። የኔ እመቤት፣ የኔ ልዕልት፣ የኔ ውድ እናት ብዙ ዋጋ ከፍላልኝ ነው እዚህ ያደረሰችኝ። በጣም ነው የምወድሽ። ረጅም እድሜ ጤና ይስጥልኝ እናቴ። እንግዲህ አሁን የምታዩት አጥሩ በሁለቱም ቦታ ታጥሯል። የቅድሙ አሁን ሁለቱም ቦታ ታጥረዋል ማለት ነው አጥሩ። በአጠቃላይ አጥሩ የፈጀብኝ ውዶችዬ 500,000 የኢትዮጵያ ብር ፈጅቶብኛል ማለት ነው። እና በጣም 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 ይቅርታ፣ በጣም ብዙ ዋጋ የከፈልኩበት ነው። አሁን በሁለቱም ቦታ የምታዩት እየታጥሯል almost እና እያያችሁ እንግዲህ ይሄ ፊት ለፊቱ ገና በሩ ሳይገጠም በፊት ነበረ። ፊት ለፊቱ ከፍ ስለሚል ወደ ላይ፣ ምክንያቱም በር ስለሚገጠምለት በጣም ወደ ላይ ከፍ መሆን አለበት እና እንደዛ ነው። በጣም ብዙ ዋጋ ያስከፍላል ቤት መስራት። አዛ ነው፣ እግዚአብሔር ነው የምላችሁ። አዛ ቢያንስ ከ2 ዓመት በላይ ፈጅቶብኛል ይኸው ይሄንን ቤት ለመስራት። እና የ10 ዓመት የአረብ ሀገር ልፋቴ 10 ዓመት አስባችሁታል። እግዚአብሔር ነው የምላችሁ። ገና ብዙ ነገር ደግሞ ይቀረኛል። አብረን እናያለን እንግዲህ፣ ቪዲዮ እንዳይረዝም ብዬ ነው የኔ ውዶች። እና subscribe እያደረጋችሁ YouTube ቻናሌን የምወዳችሁ የማከብራችሁ፣ ቤት መስራት በጣም ከባድ ነው። ማርያምን ነው የምላችሁ። በጣም ብዙ ዋጋ ያስከፍላል። ቀላል አይደለም። አንዱ ስትሉ አንዱ፣ እኔ የሚገርማችሁ 100,000 ብር 200,000 ብር ልኬ ሳምንት ሳይሞላው አልቋል የሆነ ነገር ተገዝቶበት። እንደገና ደግሞ እንደዛ እያልኩ ቀድሜ ቀድሜ ደሞዜን እየወሰድኩ 200ም 300ም ሺህ እየላኩ ያ አልቋል። ኧረ በስመ አብ በጣም ከባድ ነው። ጌታን ነው የምላችሁ። አረብ ሀገር እንግዲህ ስንት ዓመት ተተግርሬ ተተግርሬ ይኸው እግዚአብሔር ይመስገን፣ እግዚአብሔርን አመሰግናለሁ ጤና ስለሰጠኝ አይደለ። ክብሩን እሱ ይውሰደው። ይህን ያላዩ ስንት አሉ። እግዚአብሔር ይንገስበት፣ እግዚአብሔር ይኑርበት። የእግዚአብሔር ቤት ነው። የተቀደሰ የተባረከ ቤት ይሁንልኝ። እማገባበት፣ የምወልድበት፣ የምከብርበት፣ ልጆች የሚቦርቁበት ግቢ ያድርግልኝ ፈጣሪ። እንግዲህ ቤቱ እንደምታዩት ነው። ከሩቁ ካሜራው ስላልቀረበ ውስጥ ለውስጡን አልቀረጸልኝም ወንድሜ። በቀጣይ ቪዲዮ አሳያችኋለሁ አሁን ያለበትን ማለት ነው። ግን ውስጡ ለውስጡ ስለማይታይ በጣም ትንሽ ነው የሚመስለው፣ ቤቱ ግን ትልቅ ነው እና እንደዛ እላችኋለሁ። አሁን ደግሞ የሚገርማችሁ ነገር ለዶሮ ቤት የሚሆን ግቢ ውስጥ ሰርቻለሁ። ማለት ዶሮ ቤት ስላቸው እኔ ዶሮ ቤት ለማርባት አይደለም፣ ቤቱን ሰርቼ ቤቱን ለማከራየት ማለት ነው። እና በጣም አሪፍ ነው፣ ጥቅም አለው። በወር ብዙ ገቢ ያስገኛል። እስከ 40,000 ብር እስከ 50,000 ብር በወር ማለት ነው። እና አሪፍ ነው። ግቢ ይሄ ነው በሩ። በሩ ደግሞ እንደምታዩት ውዶችዬ አጠቃላይ እስከ ትራንስፖርቱ አምጥቼ እስከማስገጥመው ድረስ 100,000 ብር ነው የፈጀብኝ እንደምታዩት ማለት ነው። እና አጥሩም 500,000 ብር ነው የፈጀብኝ። ይሄ ቤት በነገራችን ላይ አሁን እስካለበት ድረስ ላይ እንደምታዩት ከ2 ሚሊየን ብር በላይ ጨርሶብኛል። Still now ም ገና ብዙ ነገር ይቀረኛል። በቀጣይ ቪዲዮ አሁን ያለበትን አመጣላችኋለሁ። ይሄ ቤት የምታዩት ሙሉ አጥሩን በግንብ አሳጥሬ በሩን እንደዚህ አስገጥሜ 2 ሚሊዮን ብር ከዛ በላይ think ጨርሶብኛል። በሩ ብቻ ዋጋው እስከነ ትራንስፖርቱ አምጥቼ እስከማስገጥመው ድረስ ማለት ነው። አብዛኞቻችሁ የበር ዋጋ ጠይቃችሁኛል። 100,000 ብር ነው የፈጀብኝ ማለት ነው። አምጥቼ እስከማስገጥመው እስከነ ትራንስፖርቱ ሁሉ ነገር ማለት ነው። እና 100,000 ብር ነው የፈጀብኝ። ይሄን ይመስላል እንግዲህ ውዶችዬ። በቀጣይ ቪዲዮ ቁጥር 2 አመጣላችኋለሁ። ይሄ ቪዲዮ በጣም ረዘመ፣ ይበቃል። ከዛ ደግሞ አሁን ያለበትን ለጊዜው በፊት የተላከልኝ ቪዲዮ ነው ይሄ። አሁን ያለበትን ደግሞ በቀጣይ ቪዲዮ post ላችኋለሁ። ለዚህ ቻናል አዲስ ከሆናችሁ በድጋሜ ውድ ኢትዮጵያውያንና ኤርትራውያን subscribe በማድረግ ቤተሰብ ይሁኑ። አበረታቱኝ። እወዳችኋለሁ። አብራችሁኝ ስለቆያችሁ እግዚአብሔር ይንገስበት። እግዚአብሔር ነው ሁሉን ያደረገው፣ በእኔ አንዳችም የሆነ ነገር የለም። አመሰግናለሁ። ወዳችኋለሁ። ሰላማችሁ ይብዛ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። Subscribe እያደረጋችሁ ቤተሰቦቼ ሰላም ሁኑ። ቀጣይ ቪዲዮ እንገናኛለን። ስለተከታተላችሁ አመሰግናለሁ።